በአዲስ ዓመት ዋዜማ ላይ ነው የምንገኘው። በዚህ በዋዜማ ቀን ደግሞ ስኬትንና ተስፋን አብረን ልናከብር ከእናንተ ከተወደዳችሁ ተመልካቾቻችን ጋር በቴሌ ቀለማት አብረናለን። አሁን ደግሞ ጥቂት አረፍ ብለን የተወሰኑ ቁም ነገሮችን የምንጋራበት ሰዓት ላይ እንገኛለን። እንደ ጨዋታም አይነት ነገር ነው። ስለዚህ እንግዳዬን አስተዋውቃችኋለሁ ወይም ራሱን ያስተዋውቅልና ከዛ ወደ ጥያቄዎቻችን እናልፋለን። እንኳን ደህና መጣ።
እንኳን ደህና ቆየሽኝ ማሂ።
እንኳን አደረሰህም ጭምር።
እንኳን አብሮ አደረሰን።
ተዋወቅ ከተመልካቾቻችን።
መሳይ ውብሸት እባላለሁ። የኢትዮ ቴሌኮም Chief Communication Officer ነኝ።
አዎ፣ 2017 እንዴት ነበር ላንተ? ለእኔ በአብዛኛው ሂሳቡን ስሰራው ጥሩ ነው። በግሌ ሳየው።
2017 ከግሌ ባለፈ ስለ ኢትዮ ቴሌኮም ትንሽ ብል ደስ ይለኛል። ማለት እንግዲህ በቅርቡ ያው announce እንዳደረግነው ላለፉት 3 ዓመታት ስንጠቀምበት የነበረ Lead Growth Strategy ብለን የምንለው እጅግ እጅግ አስደናቂ የሆኑ ስኬቶችን አሳክቶ የተጠናቀቀበት ዓመት ነበር። ብዙ challenge ኦች የነበሩበት፣ ግን እነኛን challenge ኦች ሁሉ የኢትዮ ቴሌኮም management ና ጠንካራ ሰራተኛ በጋራ በጣም በጣም አስደናቂ ታሪኮችን መጻፍ የቻልንበት፣ እንደ ሀገር ብዙውን ማህበረሰብ ወደ ቴክኖሎጂ በተለይ 4G coverage ከማምጣት አንጻር እና የቴክኖሎጂ ተጠቃሚነትን ከማምጣት አንጻር 35% አካባቢ የነበረውን የ 4G coverage ወደ 70% ማምጣት የቻልንበት፣ የደንበኞቻችንን ቁጥር 83 ሚሊዮን ማድረስ የቻልንበት፣ በቴሌ ብር የዜጎችን ሕይወት እያቀለልን እለት እለት አዳዲስ ደንበኞችን እያፈራን 54 ሚሊዮን ደንበኞችን ማፍራት የቻልንበት፣ እንደዚሁም ደግሞ አሁንም ለሀገር ኩራት መሆናችንን ያረጋገጥንበት፣ በተለይ በገቢም በታክስ ክፍያም በተለያዩ አገልግሎቶችም በተለይ ደግሞ የዜጎችን ሕይወት የሚያቀሉ፣ የኩባንያዎችን አሰራር የሚያዘምኑ፣ municipalities ወይም ደግሞ ከተሞችን፣ የመንግስት መስሪያ ቤቶችን፣ የተለያዩ ሴክተሮችን በዲጂታል እያዘመንን ህይወትን ምቹ ለማድረግ የተጋንበት ዓመት ነበርና ለእኔም ሆነ ለኩባንያችን በጣም ስኬታማ ዓመት ነበር።
ትልቅ ነገር ነው በጣም። አሁን የጠራህልኝ ነገሮች በነገራችን ላይ በጣም እንደ ቀላል አወራ ናቸው እንጂ በጣም ትልቅ ስዕል ያላቸው እንደሆነ ይታወቃል። እንኳን ደስ አላችሁ፣ እንኳን ደስ አለን።
Thank you፣ በጣም ነው አመሰግነው።
ስኬትን ካነሳን አይቀር ጥቂት ለስብሰባ በተገናኘንባቸውም ጊዜያቶች የተለየ የስራ ባህል እንዳላችሁ አይቻለሁ። ጥቂት ትነግረናለህ? የሚያስቀናም ስለሆነ ጭምር ነው።
እውነት ነው፣ እውነት ነው። ለስኬቶቻችን ምንጭ የሆነው ትልቁ ነገር ያ ነው። ኢትዮ ቴሌኮም ከምንም በላይ የሚሰራቸውን ስራዎች human centric ሆኖ ነው የሚሰራው። ሰዎችን ለሰዎች ውጤት ማምጣት የሚቻልበትን፣ ሰዎች ላይ impact መፍጠር፣ value add ማድረግ የሚቻልበት ነገሮች ላይ ትኩረት ሰጥቶ ይሰራል እና አጠቃላይ ደንበኞቻችንን partner ኦቻችን ጋር ከምንሰራው በላይ አብሮ ደግሞ ይህንን ስኬታማ ጉዞ ሲጓዝ የነበረው ሰራተኞቻችንም እንደዚሁ የተለየ የስራ ባህል አላቸው። እውነት ለመናገር የስራ ሰዓት እንኳን የተገደበበት አይደለም። በቃ ማለት ስራ ካለ 24 ሰዓት ሙሉ ነው የሚሰራው።
በጣም ነው የሚገርመው። ይመሻል። አዎ።
አንዳንድ ጊዜ በጣም በተለይ ከጸጥታ ጋር በተገናኙ አስቸጋሪ የሆኑ environment ኦች ላይ ሰራተኛው ሳይበላ ሳይጠጣ ሁላ ነው ትልቅ ዋጋ እየከፈለ አገልግሎቶችን እያቀረበ የሚገኘው። Contact center ኦቻችንን ብናይ 16 ሰዓት ነው የሚሰሩት። Technical team ኦቻችን በተለይ እንደዚህ በበዓል ወቅቶች ላይ 24 ሰዓት ነው ኔትወርክ መቋረጥ እንዳይኖር፣ የደንበኞች አገልግሎት እንዳይስተጓጎል ትልቅ ጥረት የሚያደርጉት እና እውነት ነው፣ ከዋና ስራ አስፈጻሚያችን ጀምሮ ታች ያለነው የስራ ኃላፊዎች እስከ ሰራተኛ ድረስ በጣም ለየት ያለ ለስራ ትኩረት የሚሰጥ፣ competent የሆነ፣ በእውቀት የታነጸ፣ ትጉ፣ commitment ያለበት፣ እንደዚሁም ደግሞ በጣም በስነ ምግባርም ደግሞ የታነጸ ሰራተኛ ነው ያለው። ይሄ ባህል ደግሞ አሁንም የበለጠ አጠናክረን ለውጤቶቻችን ምክንያት እንደመሆኑ መጠን ይህንኑ ባህል ደግሞ በደንብ አጠናክረን ለመሄድ ደግሞ በቀጣይ ስትራቴጂያችንም እንደዚሁ የምናስቀጥል ይሆናል ማለት ነው።
በጣም ትልቅ ነገር እኮ ነው አይደለም?
እውነት ነው፣ እውነት ነው።
እንደ ሀገርም በጣም ልንማረው የኛ ልናረገው የሚገባ ነገር ነው። የ2018 የኢትዮ ቴሌኮም ሌላው ስጦታ ዘመን ገበያ ነው።
ትክክል።
እንተዋወቀው በደንብ።
ዘመን ገበያ እውነት ነው። የ2018 ነው። በ Lead Growth Strategy መጠናቀቂያ አካባቢ ላይ ነው ያስጀመርነው። እንግዲህ May ብለን የምንለው ወር አካባቢ ላይ ነው። በጣም ጥቂት እድሜ ነው ያለው፣ ግን ሲወለድም እንደ ስያሜው ዘመን የሚለው አጋጣሚ ሆኖ በተለይ ከአዲሱ ዘመን ጋር አብሮ ይገናኛል። New era ብለን የምንለውን ለኢትዮጵያ ባህላዊ የሆነው fragmented የሆነው የተበጣጠሰው ግብይት ትልቅ ለውጥ የሚያመጣ፣ በተለይ በዚህ በዲጂታል ዘመን ላይ ሁሉ ነገር ወደ digitalization እየሄደ ባለበት ወቅት ላይ የኢትዮጵያ ገበያ ወይም ደግሞ ማህበረሰባችን የሚገበያይበትን ስርዓት በጣም revolutionize ሊያደርግ የሚችል፣ በተለይ ደግሞ በተመሳሳይ እንደዚህ አይነት ጥረቶች ውስጥ ያሉ ተቋማትም partner ኦችን ደግሞ የበለጠ evolve አድርገው trust ደንበኞቻቸው ላይ አፍርተው መቀጠል የሚያስችል ትልቅ market place ነው። በነገራችን ላይ ያው በዘልማድ e-commerce ይባላል እንጂ ዘመን ገበያ ከ e-commerce ያልፋል። እንደ definition e-commerce የምንለው የአንድ ኩባንያ የራሱን ምርቶች በኦንላይን በኢንተርኔት መሸጥ የሚችልበት ስርዓት ነው።
ዘመን ገበያ ግን ከዛ ላቅ ያለ ነው። Digital market place ነው የምንለው። ማለት አንድ ነጋዴ ወይም አንድ ኩባንያ ሳይሆን የተለያዩ ነጋዴዎች ምርቶቻቸውን ከባህላዊ ከሆነው ስርዓት ወደ ዲጂታል አምጥተው መሸጥ የሚችሉበት፣ የተለያዩ ደግሞ ሸማቾች ደግሞ እዚህ platform ላይ የመጡ ደግሞ አገልግሎቶቻቸውን የሚያገኙበት ነው። So ለ merchant ኡም፣ ለነጋዴውም፣ እንደዚሁም ደግሞ ለ consumer ኡ ወይም ደግሞ ለሸማቹም ምቹ ሁኔታን የፈጠረ፣ በጣም robust የሆነና ዘመናዊ የሆነ ቴክኖሎጂን የተጎናጸፈ፣ በ application የተለያዩ stakeholder ኦችን በጋራ የሚያመጣ platform ነው። ለምሳሌ ስናወራ ደንበኛው access ማድረግ የሚችልበት፣ product ኦቹን እንደፈለገ አይቶ መምረጥና መግዛት የሚችልበት፣ ክፍያውን seamless በሆነ መልኩ በቴሌብር የሚከፍልበት የራሱ application አለው። በተመሳሳይ merchant ኡ ደግሞ ለምሳሌ ነጋዴው product ኡን immediately ሱቅ ሳይከፍት፣ መደርደሪያ ሳይገጥም፣ የተለየ ወጪዎችን ሳያወጣ እጁ ላይ ባለችው ስልክ ፎቶ እያነሳ ሱቅ ከፍቶ product ኡን ለሚሊዮኖች የኢትዮ ቴሌኮም super app ተጠቃሚዎች እና የቴሌብር ደንበኞች ማቅረብ የሚችልበት ትልቅ platform ነው ማለት ነው። በተመሳሳይ logistic service providers ደግሞ አሉ። ይሄንን ሁለቱን አምራችና ሸማቹን የሚያገናኙ ደግሞ የራሳቸው application አላቸው። Integrated በሆነ መልኩ product ኦቹን ከአምራቹ ወይም ደግሞ ከነጋዴው ወስደው ለሸማቹ ማድረስ የሚችሉበት በጣም ዘመናዊ የሆነ seamless ምቹ ሁኔታን የሚፈጥር የዲጂታል ገበያ ነው ብለን ነው የምንጠራው ማለት ነው።
እውነት ነው። ልክ ቴሌብር አሁን ቴሌብርን አለመጠቀም በጣም እንዴ ምን ሆነህ ነው የሚያስብል ደረጃ ላይ ደርሰናል።
ትክክል ነው።
ለዘመን ገበያም እንደዛ ይመስለኛል።
በትክክል።
2017 ለኢትዮ ቴሌኮም በጣም ስኬታማ ዓመት ነበር።
እውነት ነው።
የ2018 ተስፋው እንዴት ነው?
የ2018 እንግዲህ ብዙ መባል ያለበት ይመስለኛል። እንደው ያው ከጊዜ ጋር ምናልባት ስለሱ በቅርብም announce ስላደረግን አዲስ ስትራቴጂ፣ የ3 ዓመት ስትራቴጂ ቀርጸናል። Next Horizon ወይም ደግሞ አዲስ አድማስ ይባላል። Digital and beyond ብለን እንግዲህ ያው ከቅርብ ጊዜ ወዲህ ከመደበኛ ወይም ደግሞ basic ብለን ከምንላቸው የቴሌኮም service ኦች በተጨማሪ የ digital solution ኦችን እያቀረብን ነው የምንገኘው። ይሄንን digital solution ደግሞ የበለጠ ወደ ላቀ ደረጃ የምናመጣበት፣ የኢትዮጵያን የዲጂታል ጉዞ ብቻ ሳይሆን የሌሎች በቀጠና ያሉ የአፍሪካ ሀገራትንም የተለያዩ nation ኦችንም እንደዚሁ በዲጂታል ስርዓት ወደ ተሻለ ህይወት፣ ወደ ተሻለ አሰራር፣ ወደ ዘመነ ህይወት ማምጣት የምንችልበትን ሰንቀን የሄድንበት ነው። ከምንም በላይ ግን እንደው አዲስ ዓመት እንደመሆኑ መጠን በተለይ ዘመን ገበያ ላይ አዳዲስ ነገሮችን ይዘን መጥተናል። ቅድም እንዳነሳሁት ዘመን ገበያ የ traditional የሆነውን ባህላዊ ግብይት ስርዓት፣ በተለይ አሁን ለምሳሌ ሽንኩርት መግዛት የሚፈልግ ሰው አትክልት ተራ ነው የሚሄደው። በግ መግዛት የሚፈልግ በግ ተራ ነው የሚሄደው። አንዳንድ ጊዜ ደግሞ አዲስ ዓመት በተለይ ለየት ያለ ነው ለኢትዮጵያውያን። የተለያዩ ነገሮችን የምንገዛበት፣ የምንሸምትበት፣ ለምሳሌ ለቤተሰቦቻችን ለልጆቻችን ልብስ የምንገዛበት፣ የትምህርት ቁሳቁሶች የምንገዛበት ሁሉ ነገር የተለያየ ቦታ ላይ ነው የሚገኘው። እንደሱም ሁሉ በአንድ platform ላይ ማምጣት የቻለ፣ እስካሁን ባለን ሂደት ውስጥ ወደ 300 አካባቢ የሚሆኑ ነጋዴዎች ዘመን ገበያ ላይ ተመዝግበው አገልግሎታቸውን መሸጥ፣ ምርቶቻቸውን መሸጥ ጀምረዋል። ከ5,000 በላይ የተለያዩ አይነት እቃዎች በዘመን ገበያ ላይ available ሆነዋል። So ይሄ በተለይ አሁን በግብይት ወቅት፣ በዚህ በአዲስ ዘመን ወቅት በተለያዩ ሁኔታዎች ላይ የሚዋከበው ማህበረሰብ ባለበት ሆኖ ነጋዴው product ኡን ለብዙ ሺዎች ማቅረብ የሚችልበት፣ ደግሞ ሸማቹ ደግሞ ካለበት ሆኖ በፍጥነት በጣም በዘመነ ሁኔታ የሚፈልገውን ነገር ከበግ ጀምሮ ማለት ነው የሚፈልገውን ነገር ማግኘት የሚችልበት ምቹ platform ነው።
ስለዚህ የአዲሱ ዓመት የኢትዮ ቴሌኮም ስጦታ ይሄ ነው ማለት ነው።
ይሄ ነው ትልቁ ስጦታው።
በጣም ትልቅ ነገር ነው።
እውነት ነው። ከምንም በላይ ደግሞ በተለይ አሁን ጳጉሜን ወር ላይ እንደምንገኝ ጳጉሜ ወር በጣም የሸመታ ወቅት እንደሆነ ይታሰባል። So ለዚህም ደግሞ ከተለያዩ አምራቾች ጋር እና merchant ኦች ጋር በመቀናጀት እስከ 50% discount የተደረገባቸው product ኦችን ለደንበኞቻችን አቅርበናል። ከምንም በላይ ደግሞ በእነኚህ በ5 ቀናት ውስጥ የሚደረጉ ግብይቶች በሙሉ የ delivery fee ብለን የምንለው ወይም የ logistics cost ኡን ዜሮ የምናደርግበት ነው የሚሆነው።
ይሄኔ ነው መግዛት ነው።
ይሄኔ ነው መግዛት። በቃ ምንም የሚቀርሽ ነገር የለም።
ይሄኔ ነው ገበያ መሄድ።
ቤትሽን በቁሳቁስ መሙላት ቢያምርሽ፣ ለዓመት በዓል የሚያስፈልጉ consumable የሆኑ item ኦችን መግዛት ቢፈለግ ምንም የቀረ ነገር የለም።
አዎ በጣም
ልብሱ ብትይ፣ ደብተሩ፣ ቁሳቁሱ፣ ምሳቃው የቀረ ነገር የለም እና ባትዘገይ ይሻልሻል።
እውነት ነው።
ዛሬውኑ ብትገበያይ።
የቀረውን ቀን ተጠቅሜ መሳይ በጣም እናመሰግናለን።
እውነት ነው። እኔም በጣም ነው የማመሰግነው።
መልካም አዲስ ዓመት ይሁንልን።
ለእናንተ መልካም አዲስ ዓመት፣ እንደዚሁም ለኢትዮ ቴሌኮም ቤተሰቦች፣ ለደንበኞቻችን፣ ለመላው ኢትዮጵያ ሕዝብ አዲሱ ዓመት የስኬት፣ የብልጽግና፣ የእድገት እንዲሆን እመኛለሁ። በአዲስ ጅማሮ፣ በአዲስ ተስፋ፣ በአዲስ እይታ አዳዲስ ነገሮችን ይዘን የምንመጣበት ዓመት ይሆናል።
በጣም የተወደዳችሁ ተመልካቾቻችን ቴሌቀለማትን ነው እየተመለከታችሁ ያላችሁት። እንኳን አደረሳችሁ እንላችኋለን። መልካም ጊዜ ደግሞ መልሰን እንገናኛለን።